አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁን ሰበር መረጃ ተከታተሉ። ምንም የሚያሰጋ ነገር የለም። 100% እርግጠኛ ሁኜ የምናገረው ምንም አይፈጸምም። በትጋት እየሰራን ነው። ኮማንደር ፋሲካ ፋንታ። በአዲስ አበባ የሚገኘው አሜሪካ ኤምባሲ በኢትዮጵያ የሽብር ጥቃት ሊፈጸም ይችላል በሚል ያወጣው መረጃ ትክክለኛ እንዳልሆነ የአዲስ አበባ ፖሊስ አስታወቀ። የአሜሪካ ኤምባሲ በኢትዮጵያ በተለይ በዲፕሎማቶች የስራ ማከናወኛና መኖሪያ ቦታዎች፣ በቱሪስት መዳረሻዎች፣ በትራንስፖርት መናኸሪያዎች፣ በገበያ ቦታዎች፣ በሬስቶራንቶች፣ በመንግስት ተቋማትና በመሰል አካባቢዎች የሽብር ጥቃት ሊፈጸም ይችላል የሚል መረጃን አውጥቷል። በዚህም የአሜሪካ ዜጎች በውጭ ሀገር ዜጎች ከሚዘወተሩ ቦታዎች እንዲርቁና አስፈላጊ ጥንቃቄ እንዲያደርጉ አስጠንቅቋል። የአዲስ አበባ ፖሊስ ኮሚሽን ይህን የተለመደ ሕዝብ የማሸበሪያ ሐሰተኛ መረጃ ነው፣ ምንም አስጊ ነገር የለም ሲል አሳውቋል። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ የአሜሪካ ኤምባሲን መረጃ አስመልክቶ ለሸገር ኤፍኤም 102.1 በሰጡት ቃል በአዲስ አበባ ያለው የጸጥታ ሁኔታ አሁን እነሱ እንደሚሉትና እንደሚያሟርቱት ሳይሆን እጅግ ሰላማዊ ነው ብለዋል። ኮማንደር ፋሲካ ፋንታ ህወሓት የሚናገረውን አሜሪካኖች ይናገራሉ፣ አሜሪካ የሚናገረውን አውሮፓ ይደግፋል። ሁሉም በኢትዮጵያ ልማት፣ ሰላም፣ በኢትዮጵያዊነት ላይ ነው የተነሱት ያሉ ሲሆን ሰውን ለማሸበር፣ ለማስደንገጥ፣ ሰው እንዲሸማቀቅ ለማድረግ ከተማው ሰላም እንዳልሆነ፣ ሀገሪቱ ሰላም እንዳልሆነች አንዱ የሚያደርጉት የጦርነት መንገድ ነው ሲሉ አስረድተዋል። ከተማው እጅግ ሰላም ነው። በቀጣይም ሰላም ሆኖ ይቀጥላል። ምንም የሚያሰጋ ነገር የለም። ምንም ነገር አይፈጸምም። እርግጠኛ 100% ሆኜ የምናገረው ምንም አይፈጸምም፣ በትጋት እየሰራን ነው ብለዋል። ኮማንደር ፋሲካ የአሜሪካ ኤምባሲ ያወጣውን መረጃ የበለጠ ጥንቃቄ ለማድረግ እንደ መረጃ እንጠቀምበታለን። ከዚያ ባለፈ ግን በተለይ በአዲስ አበባ ምንም የሚያሰጋ እንቅስቃሴ የለም፣ ህብረተሰቡ በነቂስ ወጥቶ አካባቢውን እየጠበቀ ነው ሲሉ ለሬዲዮ ጣቢያው አሳውቀዋል። አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ወሳኝ መረጃ ይህ ነበር። እስከሚቀጥለው ሰዓታችን ድረስ ሰላም ቆዩልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።